ሸገር ኢንፎ። ሰላም ሰላም፣ ውድ የሸገር ኢንፎ ሚዲያ ተከታታዮች እንደምናላችሁ። ለሰዓቱ የደረሰንን አጭር መረጃ ይዤላችሁ ቀርቤያለሁ። የኦሮሚያ ክልል ቴሌቪዥን የአቶ ለማ መገርሳን ንግግር አላስተላልፍም ማለቱ እያወዛገበ እንደሆነ ተሰምቷል። አቶ ለማ መገርሳ በአደባባይ ከታዩ ሰንበትበት ብለዋል። በኦሮሚያ ክልላዊ መንግስት የሚተዳደረው ኦሮሚያ ብሮድካስቲንግ ኔትወርክ የመከላከያ ሚኒስትሩን አቶ ለማ መገርሳን ድምፅ አላስተላልፍም ማለቱ በድርጅቱ ጋዜጠኞች ዘንድ ቅሬታ መፍጠሩ ተሰምቷል። ለበርካታ ሳምንታት በመገናኛ ብዙኃን ሳይታዩ ቆይተው የነበሩት አቶ ለማ መገርሳ ትላንት በአቶ ከቢር ሁሴን ቀብር ላይ ተገኝተው አጭር ንግግር አድርገው ነበረ። ይህም የበርካታ የማህበራዊ ሚዲያ ተጠቃሚዎች መነጋገሪያ ሆኖ ቆይቷል። በአቶ ከቢር ሁሴን የቀብር ስነ ስርዓት ላይ በስቴዲየም የተገኘው ሕዝብ እጅግ በጣም ብዙ ሲሆን ተራርቆ ባለመቀመጡ በማህበራዊ ሚዲያ ላይም ሌላ መነጋገሪያ ሆኖ እንደነበር ይታወቃል። አቶ ለማ መገርሳ ወደ መድረክ ወጥተው በአቶ ከቢር ሁሴን ላይ የሰጡት አስተያየትና ያላቸውን ወዳጅነትም የገለጹበት መንገድ የብዙዎች መነጋገሪያ ሆኖ ነበረ። ቀብሩን ለመዘገብ ከተገኙት መገናኛ ብዙኃን መካከል አንዱ የነበረው ኦሮሚያ ብሮድካስቲንግ ኔትወርክ ወይንም ኦቢኤን የአቶ ለማ መገርሳን ድምጽ ከማስተላለፍ መቆጠቡ በድርጅቱ ጋዜጠኞች ዘንድ ቅሬታን ፈጥሯል። የአቶ ለማ ድምጽ አየር ላይ እንዳይውል እንዴት ተከለከለ በሚል ቢቢሲ ባወጣው መረጃ የአቶ ለማ ንግግርን የያዘው የቀብር ስነ ስርዓቱ ዘገባ በትላንት ዕለት ከቀኑ 6ና 7 ሰዓት ላይ እንደሚሰራጭ በመርሃ ግብሩ ተይዞ የነበረ ቢሆንም ዜናው ወደ ምሽት እንዲተላለፍ መወሰኑን ቢቢሲ ከድርጅቱ ሰራተኞች ማረጋገጥ ችሏል። በምሽት 12ና 1 ሰዓት ዜናዎች ላይ ከዘገባው የአቶ ለማ መገርሳ ድምጽ እንዲወጣ ተደርጎ የክልሉ ፕሬዝደንት አቶ ሽመልስ አብዲሳን ድምጽ በማካተት እንዲተላለፍ ተደርጓል። የድርጅቱ ዳይሬክተር የአቶ ለማ ድምጽ ከላይ በመጣ ትዕዛዝ እንዳይተላለፍ ተከልክሏል በሚል ምክንያት ድምጻቸው ከዘገባው ተቆርጦ እንዲወጣ መደረጉም ተሰምቷል። ይህ የዳይሬክተሩ ውሳኔ ከድርጅቱ ጋዜጠኞች ጋር አለመግባባትን ፈጥሮ እንደነበርም የኦቢኤን ጋዜጠኞች ለቢቢሲ ተናግረዋል። ከድርጅቱ ነባር ጋዜጠኞች መካከል አንዱ ለቢቢሲ ከዚህ ቀደምም የተመረጡ ሰዎች ድምፅና ምስል አየር ላይ እንዳይውል ክልከላ ይደረጋል ብሏል። የአቶ ለማ መገርሳ ድምፅ አይተላለፍም መባሉን ከተቃወሙ ጋዜጠኞች መካከል አንዱ የሆነው ጋዜጠኛ ደግሞ ይህ ሚዲያ የመንግስት አፍ ብቻ ነበር፣ አሁን በህዝቡ ዘንድ ድጋፍና ተደማጭነት እንዲያገኝ ብዙ ከሰሩት መካከል ዋናው አቶ ለማ መገርሳ ናቸው ያለ ሲሆን እርሳቸው ያበረከቱት አስተዋጽኦ ዛሬ ላይ ተዘንግቶ ድምጻቸው ህዝብ ጋር እንዳይደርስ ማድረግ እጅግ ያበሳጫል ሲል ተናግሯል። ሌላው ማንነቱ ያልተጠቀሰ ጋዜጠኛም እኚህ ሰው በህዝቡ ዘንድ ተቀባይነት ያላቸው ናቸው፣ የፖለቲካ ይዘት በሌለበት ዘገባ ላይ ድምጻቸው አይተላለፍም ማለቱ ተቀባይነት የሌለው ነው ሲል ቅሬታውን አሰምቷል። የአቶ ለማ ድምጽ ከላይ በመጣ ትዕዛዝ አይተላለፍም ከመባሉ ውጪ ሌላ ድምጻቸው አየር ላይ የማይውልበት ምክንያት እንዳልተሰጠ ጋዜጠኞቹ ተናግረዋል። በጉዳዩ ላይ የድርጅቱ ዳይሬክተር የሆኑት አቶ ዝናቡ አስራትና ምክትላቸው አቶ ቦጃ ገቢሳ ጋር በተደጋጋሚ ቢቢሲ ሊያገኛቸው ቢሞክርም አልቻለም። አቶ ለማ በአቶ ከቢር ሁሴን የቀብር ስነ ስርዓት ላይ ምን ተናግረው ነበር በሚለውም በወጣ መረጃ አቶ ለማ ስለ ሟቹ የንግድ ሰው በማስመልከት ያደረጉትን መልካም ንግግር በርካቶች በማህበራዊ ሚዲያዎች ላይ ሲጋሩት ነበረ። አቶ ለማ ከቢር ሁሴን ትልቅ ትንሹ የሚያውቋቸው ሰው ነበር። ከቢር ሁሴን አባትና ጓደኛችን ነው። በንግድ ብቻ ሳይሆን ለወገኑ የሚጨነቅ፣ ለኦሮሞ ብሎ ንብረቱን ያጣ ሰው ነው። ገንዘብ ቢኖረውም አንድም ቀን ለራሱ ጊዜ ያልነበረው ሰው ነበር። ኦሮሞ ዛሬ ትልቅ ሰውን ያጣው የሚል ይዘት ያለው ንግግር ነበር ያደረጉት። አቶ ከቢር ሁሴን በ73 ዓመታቸው ባደረባቸው ሕመም በሕክምና ሲረዱ ቆይተው ከዚህ ዓለም በሞት ተለይተዋል። አቶ ከቢር ሁሴን ትልቅ ባለሀብት ናቸው። የአዳማ ጀነራል ሆስፒታልና ሜዲካል ኮሌጅንም ያቋቋሙ እንዲሁም ደግሞ ለአዳማና ለአካባቢዋ ሆስፒታሉ ብቸኛው የኦክስጅን አምራች እንደሆነም ይታወቃል። አቶ ከቢር የተወለዱት በአርሲ ነው። ታዋቂ የንግድ ሰውም ነበሩ። በዘመናዊ ግብርና ስራ ትልቅ ስም ያተረፉት አቶ ከቢር የኦሮሞን ሕዝብ መሰረት በማድረግ የተመሰረቱ ባንኮች ስኬታማ እንዲሆኑ ከፍተኛ አስተዋጽኦ ማድረጋቸውም ይነገራል። ከዚህ በተጨማሪም በኦሮሞ ሕዝብ የፖለቲካ ትግል ወቅት የሚጎዱ ሰዎችንና ቤተሰቦቻቸውን እንደሚረዱም የሚያውቋቸው ይመሰክራሉ። አቶ ከቢር ሁሴን በሪል ስቴት ዘርፍ እንዲሁም ደግሞ በዘመናዊ ግብርና እና በሕክምና ውስጥም የሕክምና እውቀት ሳይኖራቸው ግን ለአዳማና ለአካባቢው ነዋሪዎች ዘመናዊ የሆነ የሕክምና ማዕከል ያስፈልጋል በሚል ደረጃውን በጠበቀ መልኩ ከስር መሰረቱ ጀምረው ለሆስፒታል አስፈላጊ የሆኑ ነገሮችን እጅግ በጣም ብዙ ንዋይ በማፍሰስ ነው አዳማ ጀነራል ሆስፒታልና ሜዲካል ኮሌጅን የመሰረቱት። በዚህም ለአዳማና ለአካባቢዋ ብዙ ጥቅም እንዳስገኘም ይታወቃል። የብዙ ጊዜ ህልማቸውም የሜዲካል ቱሪዝምን ወደ ኢትዮጵያ ለማምጣት፣ በተለይ ደግሞ በአዳማ በኩል ወደ አፋር፣ ጅቡቲ እንዲሁም ሶማሊያንም ጨምሮ ለሕክምና ወደ አዳማ እንዲመጡ በጣም ይለፉና ይተጉ የነበሩ ሰው ናቸው አቶ ከቢር ሁሴን ዋቆ። አቶ ለማ መገርሳም በሳቸው የቀብር ስነ ስርዓት ላይ ተገኝተው ነው ያደረጉት ንግግር እንግዲህ በራሱ በኦሮሚያ ክልል በሚተዳደረው በኦቢኤን እንዳይተላለፍ የታገደው። ሌላኛው ደግሞ መረጃችን እኚሁ ሟቹ አቶ ከቢር ሁሴን ዋቆ የቀብር ስነ ስርዓት ላይ ያልተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ በዛሬው ዕለት ለቅሶ መድረሳቸውም ተነግሯል። የአቶ ለማ መገርሳ ድምፅ አይተላለፍም መባሉ ከላይ በመጣ ትዕዛዝ ነው ነው ያሉት ጋዜጠኞቹ። ቅሬታ የፈጠረባቸው ጋዜጠኞች የተነገራቸውን ምክንያት ሲያስረዱ ከላይ ማን ነው እንዳይተላለፍ ያገደው የሚለውም ሌላኛው አነጋጋሪና እንግዲህ ወደፊት እውነቱ የሚመጣ ይሆናል። እንግዲህ ገፍተው ማን ያለው የሚለውን በራሳቸው ጋዜጠኞቹ አፈላልገው መረጃዎቹን ያወጡታል ተብሎ ይጠበቃል። የሰዓቱ መረጃችን ይህን ይመስል ነበር። ሸገር ኢንፎ።